ከቀረጥ ነፃ ወደ አገር ውስጥ የሚገቡ ተሽከርካሪዎችን አይነትና ብዛት ለመወሰን የወጣ መመሪያ ይፋ ተደርጓል። በዚህ መመሪያ ተጠቅመው መኪና ያለምንም ቀረጥ ማስገባት እንደሚቻል ታውቋል። በሌላ በኩል አሊባባ ግሩፕ በኢትዮጵያ የኢኮሜርስ ገበያ ሊጀምር ነው። ሰላም፣ ይህ አዲስ ቢዝነስ ነው። ለልማት ፕሮጀክቶች እንዲውሉ ተሽከርካሪዎችን ከጉምሩክ ቀረጥ ነፃ የማስገባት ማበረታቻ የሚሰጣቸው የኢንቨስትመንት መስኮች በመመሪያ ተለይተው ተቀምጠዋል። ለዚህም ከጉምሩክ ቀረጥ ነፃ ሆነው ለልማት ፕሮጀክቶች እንዲውሉ ወደ ሀገር ውስጥ እንዲገቡ የሚፈቀዱ ተሽከርካሪዎችን አይነትና ብዛት ለመወሰን እንደገና ተሻሽሎ በኢትዮጵያ ኢንቨስትመንት ቦርድ መመሪያ ወጥቷል። ከጉምሩክ ቀረጥ ነፃ የማበረታቻ ተጠቃሚ መስኮች የሚባሉትም በመመሪያው ላይ ተለይተው ተቀምጠዋል። እነዚህም በማምረቻ ኢንዱስትሪ፣ በኢንዱስትሪ ፓርክ ልማት፣ በግብርና፣ በሎጂስቲክስ፣ በኮንስትራክሽን ስራ ተቋራጭነት፣ የኮከብ ደረጃ ላላቸው ሆቴሎች፣ ሞቴሎች፣ ሬስቶራንቶችና ሎጆች ያለ ቀረጥ መኪና ማስገባት ይችላሉ ማለት ነው። በባቡር መሰረተ ልማት፣ ለመረጃና መገናኛ ቴክኖሎጂ ወይም ICT ልማት፣ ለአስጎብኝነት ስራ፣ በኤሌክትሪክ ኃይል ማመንጫና ማሰራጫ፣ በትምህርትና ስልጠና፣ የጤና አገልግሎት፣ የአርኪቴክቸር እና ኢንጂነሪንግ ስራዎች፣ የቴክኒክ ምርመራና ትንተና አገልግሎት ለሚሰጡ እና በንግድ የሥራ መስኮች ደግሞ አዳዲስ ፕሮጀክቶችን ለሚያቋቁሙም ከቀረጥ ነፃ መኪና ማስገባት ይቻላል ተብሏል። ስለዚህ ከቀረጥ ነፃ ወደ አገር የሚገቡ ተሽከርካሪዎችን ወደ አገር ውስጥ ለማስገባት በእነዚህ ዘርፎች መሰማራት እንደሚያስፈልግ ታውቋል። በሌላ በኩል አሊባባ ግሩፕ በኢትዮጵያ የኢኮሜርስ ገበያ ሊጀምር ነው። የአሊ ኤክስፕረስ ወደ ኢትዮጵያ መግባት የሀገሪቱን የዲጂታል ኢኮኖሚ ግንባታ ያሳድጋልም ተብሏል። የአሊባባ ግሩፕ አካል የሆነው አሊ ኤክስፕረስ ወደ ሀገር ውስጥ መግባቱ ኢትዮጵያ በዓለም አቀፋዊ የኤሌክትሮኒክስ ንግድ ስራ፣ በዲጂታል ስራ ፈጠራና የዲጂታል ኢኮኖሚ ግንባታን የሚያሳድግ መሆኑ ተገልጿል። የቻይናው አሊ ኤክስፕረስ በኢትዮጵያ ስራ መጀመሩን ትናንት ይፋ አድርጓል። በመርሃ ግብሩ ላይ ንግግር ያደረጉት የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር ይሽሩን አለማየሁ እንደተናገሩት አሊ ኤክስፕረስ በኢትዮጵያ ስራ መጀመሩ ኢትዮጵያ እያከናወነችው ላለው የዲጂታል ኢኮኖሚ ግንባታ ትልቅ አስተዋጽኦ ያበረክታል። ሀገሪቱ ለዓለም አቀፋዊ የኤሌክትሮኒክስ ንግድ ስራ፣ ለዲጂታል ፈጠራና ለዲጂታል ኢኮኖሚ ግንባታ ያላትን አቅምና ዝግጁነትም የሚያሳድግ አጋጣሚ መሆኑ፣ ኢትዮጵያ ዲጂታል ኢኮኖሚን እውን ለማድረግ የዲጂታል ኢትዮጵያ 2025 ስትራቴጂን ቀርጻ እየተገበረች መሆኑን አስታውሰው፣ ለዚህም የተለያዩ የዲጂታል መሰረተ ልማት ግንባታና የመንግስት አገልግሎቶችን በኦንላይን ማቅረብ የሚያስችል ስርዓት በመዘርጋት ላይ መሆኑን አመላክተዋል። የአሊ ኤክስፕረስ ወደ ኢትዮጵያ መምጣት በዲጂታል ኢኮኖሚው የተጀመሩ ስራዎችን በማጠናከር ኢትዮጵያውያን ሸማቾችና ነጋዴዎች በዓለም ዲጂታል ገበያ ውስጥ በንቃት እንዲሳተፉና ኢትዮጵያን ወደ ዓለም አቀፍ ንግድ በሙሉ አቅም እንድትገባ የሚያግዝ ነው ብለዋል። አሊባባ ያለውን ዲጂታል ተደራሽነት በመጠቀም ኢትዮጵያ በዓለም አቀፍ ዲጂታል ኢኮኖሚ ያላትን ሚና ለማሳደግ መስራት እንደሚገባም ሚኒስትር ዴኤታው ጨምረው ገልጸዋል። የኢትዮጵያ ዲጂታል ትራንስፎርሜሽን ማህበር ፕሬዝዳንት ወይዘሮ ፍቅር አንዳርጋቸው በበኩላቸው ማህበሩ የኢትዮጵያን የዲጂታል ትራንስፎርሜሽን እንቅስቃሴ ውጤታማነት ለማገዝ ከሚመለከታቸው አካላት ጋር በመተባበር እየሰራ መሆኑን ተናግረዋል። እንደ አሊባባ ያሉ የኢኮሜርስ ድርጅቶች በኢትዮጵያ ገበያ መቀላቀላቸው የዘርፉን ውጤታማነት ለማሳደግ ጉልህ ሚና እንደሚኖረውም አመላክተዋል። በአፍሪካ ገበያ የአሊ ኤክስፕረስ ቢዝነስ ዳይሬክተር ጄፍሪ ጂያንግ አሊ ኤክስፕረስ በኢኮሜርስ ያለውን ዓለም አቀፍ ልምድ በመጠቀም የኢትዮጵያውያን ሸማቾችን እና የንግድ ቦታዎችን በማስተሳሰር በዓለም አቀፍ ገበያ ውስጥ ጉልህ አስተዋጽኦ እንዲኖራቸው እንደሚሰራ ጠቁመዋል።
የኢትዮጵያ አየር መንገድ ይህንን የኢኮሜርስ ሎጂስቲክስ አገልግሎትን የሚሰጥ hub ማዘጋጀቱ አሊባባ ግሩፕ በኢትዮጵያ ስራ ለመጀመር እንዲችል ትልቁን አስተዋጽኦ እንዳበረከተ የተገለጸ ሲሆን፣ ኢትዮጵያውያን ነጋዴዎችና ተጠቃሚዎች የሚፈልጉትን ምርት እና አገልግሎት እንዲሸጡና እንዲገዙ ዕድል የሚፈጥር መሆኑ ተመላክቷል። የኢትዮጵያ ዲጂታል ትራንስፎርሜሽን ማህበር በኢኖቬሽንና ቴክኖሎጂ ሚኒስቴር አማካኝነት ቻይና በሚገኘው የአሊባባ ግሩፕ በመገኘት ይህ የግንኙነት መስመር እንዲጀመር የድርሻውን መወጣቱ ተመላክቷል።
በሌላ በኩል ደግሞ በውጭ አገር የሥራ ስምሪት መንግሥት ሠራተኞችን ከአረብ አገራት በተጨማሪ ወደ ስዊድን እና ኖርዌይ መላክ መጀመሩን ሰምተናል። ለውጭ አገር የሥራ ስምሪቱ ምዝገባ መቀጠሉንም አውቀናል። ባለፉት ዓመታት በኢትዮጵያ የተለያዩ አካባቢዎች ላይ በመዘዋወር በጎ ተግባራትን ሲያከናውኑ የቆዩ ብሔራዊ በጎ ፈቃደኛ ወጣቶች የውጭ የሥራ ዕድል በሚኖርበት ወቅት ቅድሚያ እንደሚሰጣቸው ከዚህ ቀደም ተነግሯቸው እንደነበር አስታውሰዋል። ይሁን እንጂ ወደ ውጪ ለመሄድ ተመዝግበው አሻራ ቢሰጡም እስካሁን የተባሉት ነገር እንደሌለ በቲክቫህ ኢትዮጵያ በኩል ባቀረቡት ቅሬታ ገልጸዋል። ተመዝግበን አሻራ ከሰጠን ዓመት ሊሞላን ነው፣ እስካሁን ምንም የተባልነው ነገር የለም ብለዋል። ቅድሚያ ለብሔራዊ በጎ ፍቃድ አገልግሎት ሰልጣኞች ተብለን ከተመዘገብን ቆየን። የሥራ ዕድል ጉዳይ የመኖር ያለመኖር ጉዳይ በመሆኑ እባካችሁ በፍጥነት መፍትሄ ስጡን ሲሉም ወጣቶቹ ጠይቀዋል። ሌሎች ደግሞ ለውጭ አገር የሥራ ስምሪት በተለያየ የሥራ መስክ ማስታወቂያ እየወጣ ምዝገባ ቢደረግም ወደ ውጭ የሚኬድበት መንገድ አይታወቅም ሲሉ ጠይቀዋል። ይህንን የሥራ ዕድል ለማግኘት ስላለው ውድድር እና ሌሎችንም ጉዳዮች አንስተው ጥያቄዎችን አቅርበዋል። የሥራና ክህሎት ሚኒስቴር ሚኒስትር ወይዘሮ ሙፈሪያት ካሚል በሰጡት መግለጫ ቀደም ሲል በነበረን ስምሪት የሰጠነው መረጃ ማንም ሰው ሰልጥኖ ብቁ ከሆነ እና በፍቅር አገሩን አገልግሎ እስከተገኘ ጊዜ ድረስ ተመራጭ ነው የሚሆነው ብለዋል። በበጎ ተግባር ላይ የተሰማሩ ወጣቶችን የሚያተጋ እና የሚያበረታታ ሁኔታ መፍጠር ተገቢ ነው። ይህንኑ ከግምት ውስጥ አስገብተን እየሰራን ነው የቆየነው ብለዋል ሚኒስትሩ። ባለፉት 2 ዓመታት የውጭ አገር ስራ ስምሪት ሲሰራ የቆየው በአብዛኛው በመካከለኛው ምስራቅ አካባቢ መሆኑን ጠቅሰው እነዚህ ወጣቶች የዩኒቨርሲቲ ምሩቃን ሲሆኑ የነበረው ስራ ደግሞ በአብዛኛው የቤት ውስጥ ስራ ነው ብለዋል። ጎን ለጎን ደግሞ በተለያዩ የሙያ መስኮች የሰለጠነና በከፊል የሰለጠነ የሰው ኃይል መላክ ላይ ሲሰራ መቆየቱን አስታውቀዋል። እስካሁን 98% ሴቶችን ነው የላክነው ያሉት ሚኒስትሯ ወደ መካከለኛው ምስራቅ ከተላኩት 2% ገደማ የሚሆኑት ወንዶች ናቸው ብለዋል። ከመካከለኛ ምስራቅ አገራት ጋር ያለው አዲስ ስምምነት የሰለጠነና በከፊል የሰለጠነ የሰው ኃይል መላክን የሚያስችል መሆኑን ጠቅሰዋል። ስለዚህ የገበያ መዳረሻ እያሰፋን ነው ያለነው ያሉት ወይዘሮ ሙፈሪያት ሰው ስለተመዘገበ ብቻ ይሄዳል ማለት አይደለም፣ ለጉዳዩ ተፈላጊ የሆኑ መስፈርቶችን ማሟላት ያስፈልጋል ሲሉ አክለዋል። ለምሳሌ የሰለጠነ የሰው ኃይል እንልካለን ስንል ሀገራቱ በሚፈልጓቸው የሙያ መስኮች የሚላኩ ወጣቶች certify የሚያደርጓቸው ዓለም አቀፍ ተቋማት መኖር አለባቸው ሲሉ አክለዋል። ዘንድሮ ይህንን ከሚመለከታቸው ጋር ሆነን ማሳካት ችለናል ያሉት ሚኒስትሯ በአንዳንዶቹ የሙያ መስኮች ላይ በየጊዜው መረጃውን ይፋ እያደረግን ነው ያለነው ብለዋል። ከሰሞኑ የስዊድንና የኖርዌይ ገበያ ጨምሮ ሌሎች የሚፈለጉ የሙያ መስኮችን ይፋ ማድረጋቸውን ጠቅሰው በበርካታ የሙያ መስኮች ላይ የሰለጠኑ ሰዎችን እንፈልጋለን ሲሉ አክለዋል። የተመዘገቡ ሰዎች ራሳቸውን አዘጋጅተው መጠበቅ እንዳለባቸው ተናግረው ዓለም አቀፍ ስታንዳርዶችን የሚያሟሉና መውሰድ ያለባቸውን ፈተና የሚያልፉ ሰዎች መሄድ ይችላሉ ብለዋል። ስርዓት አልምተናል። ስርዓቱ ሁሉንም ኢትዮጵያዊ ማስተናገድ የሚችል ነው። የሰው ጣልቃ ገብነት የሌለው በቴክኖሎጂ የታገዘ ነው። የአክስቴ የአጎቴ የሚባል ነገር የለውም ማለት ነው። መስፈርቱን የሚያሟላ በሙሉ ይህንን እድል ማግኘት ይችላል ብለዋል። ይህንን መስፈርት ከሚያሟሉት መካከል የበጎ ፈቃድ አገልግሎት ላይ የተሰማሩ ወጣቶች መሆናቸውን ተናግረዋል። በ2014 ዓመተ ምህረት ላይ 40 ሺህ ገደማ ሰው በተቀመጠው መስፈርት ወደ ውጭ መሄዱን ጠቁመው በ2015 ቁጥሩ ወደ 127 ሺህ ማደጉን ተናግረዋል። በ2016 ዓመተ ምህረት ደግሞ 345 ሺህ ዜጎችን ለመላክ መቻላቸውን አስታውቀዋል።
በሌላ በኩል ደግሞ ወጋገን ባንክ ዓለም አቀፍ የቅድመ ክፍያ ቪዛ ካርድ አገልግሎት ጀምሯል። ይህም ወደ ውጭ ሀገር ጉዞ ለሚያደርጉ የባንኩ ደንበኞች፣ የኤምባሲዎችና የዓለም አቀፍ ድርጅት ሰራተኞች ጥሬ ገንዘብ መያዝ ሳያስፈልጋቸው በየትኛውም የዓለም ክፍል ክፍያ መፈጸም የሚያስችላቸው ነው ተብሏል። የባንኩ የቴክኖሎጂ ዘርፍ ምክትል ሥራ አስፈጻሚ አቶ ሰለሞን ተስፋዬ ወጋገን ባንክ ከቪዛ ጋር በመተባበር ያስጀመረው አገልግሎት የባንኩ ደንበኞች ወደ ውጭ ሀገር በሚጓዙበት ወቅት ምንም አይነት የውጭ ሀገር ጥሬ ገንዘብ መያዝ ሳያስፈልጋቸው ባንኩ ያዘጋጀውን ዓለም አቀፍ የቪዛ ካርድ በመጠቀም በየትኛውም የዓለም ሀገራት በሚገኙ የኤቲኤም እና የፖስ ማሽኖች ገንዘብ ማስተላለፍ እና ክፍያን መፈጸም የሚያስችል መሆኑ ተናግረዋል። በተጨማሪም አገልግሎቱ በአሁኑ ወቅት በዓለማችን እየተስፋፋ በመጣው e-commerce አማካኝነት ግብይት መፈጸም እንዲሁም በውጭ ሀገር ለሚኖሩ ትውልደ ኢትዮጵያውያን ዲያስፖራዎች ለቤተሰቦቻቸውና ለወዳጆቻቸው ተጨማሪ የዲጂታል ሐዋላ አማራጭ በመሆን ከየትኛውም ቦታ እና በማንኛውም ሰዓት ደህንነቱ በተጠበቀ መንገድ በፍጥነት ገንዘብ መላክ እንደሚያስችል አቶ ሰለሞን ጠቅሰዋል። የቪዛ country ኃላፊ አቶ ያሬድ እንዳለ በበኩላቸው ቪዛ ኢትዮጵያን ጨምሮ በ10 የአፍሪካ ሀገሮች ላይ በቴክኖሎጂ ዘርፍ የፋይናንስ ሴክተር ላይ ከፍተኛ እምርታ ለማምጣት የተለያዩ አካታች፣ ፍትሐዊ እና ዘላቂ ፕሮጀክቶች ቀርጾ እየተንቀሳቀሰ መሆኑን አስረድተዋል። አቶ ያሬድ አክለውም የቪዛ ካርድ ከወጋገን ባንክ ጋር በመሆን የተለያዩ የዲጂታል አገልግሎቶችን ለማህበረሰቡ ተደራሽ ለማድረግ እንደሚሰሩ ተናግረዋል። ወጋገን ባንክ በአሁኑ ወቅት የተከፈለ ካፒታሉ ከ5 ብር ቢሊዮን በላይ የደረሰ ሲሆን ጠቅላላ ካፒታሉ ከ10 ብር ቢሊዮን በላይ አድጓል ተብሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።